ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ እንደምታዩት እነ ሩታን በድጋሚ ይዤላችሁ መጥቻለሁ ማለት ነው። አንዳንድ ነገር ለማለት ስለ ሩታና አብርሽ እንዲሁም አብሯቸው የሚሰራ ቪዲዮ prank ለማድረግ፣ አብርሽን prank ለማድረግ ያመጣችው ሩታ የሚያፈቅራት ልጅ አስመስላ አብርሽን ለማስቀናት ማለት ነው። የሰው ልጅ እኮ ከወደዳችሁት ያው እንደዚህ ዝም ብሎ በትንሽ ነገር ይቀናል ማለት ከባድ ነው። ግን አብርሽ የሰሩት ቪዲዮ ላይ ሲቀና ነበረ። ለልጁም ደግሞ respect አልሰጠም። ይሄ ቀጫጫ ንፋስ ራሱ ቢመጣ ይወስደዋል ምናምን፣ ይሄ ነው ፈረንጅ ያልሽው፣ እሷ ደግሞ ፈረንጅ ነው ብላ ፈረንጅ የማይመስል ፈረንጅ ነው፣ የሌለ ነው ቀልዳቸው ማለት ነው። በአሁኑ የሰሩት ቪዲዮ በጣም የሌለ ቀልድ ነው። Prank አብርሽን ለማድረግ ብላ የሰራችው ልጁ ጭራሽ ፈረንጅ የሚመስልበት አንድም ነገር የለም። ሁለተኛ ደግሞ በጣም ነው የምወደው፣ እንደሱ አይነት ነው ማግባት የምፈልገው ምናምን እንደዛ ስትለው ያው አብርሽ ቀና ማለት ነው። ስለሱ ቀጫጫነት ብዙ ማውራት ጀመረ። ግን የሰው ልጅ በሰውነቱ አይደለም፣ ማንም ሰው ወፍራም ሆነ ቀጭን ሆነ ምን ሆነ እንትን respect መስጠት ግድ ነው ማለት ነው። እዚህ ጋር የሚሰሩት prank ነው። Prank ኡ ካለቀ በኋላ ደግሞ ያው እንግዲህ እውነት እንዳልሆነ ሲነገረው አብርሽ ደግሞ ያው ያወራቸው ቃላቶች፣ ለሚያወራቸው ማንኛውም ሰው ለሚያወራቸው ቃላቶች ጥንቃቄ ማድረግ አለብን ማለት ነው። ምክንያቱም መጨረሻ ላይ prank ነው ከተባለ በኋላ ያንን ብዙ ነገሮች ስለዛ ሰዎች ብዙ ነገሮች አውርታችሁ መጥፎ ነገሮች ቃላቶችን ተጠቅማችሁ ያ ነገር የውሸት ነው ሲባል ራሳችሁን እንትን ትላላችሁ፣ የሆነ የ shame ይዛችኋል ከዛ ሰው ጋር እንትን ስትሉ። እና ለሰዎች ለማንኛውም ሰው respect መስጠት መልካም ነው ማለት ነው። የፈለገ ሰዎች ራሱ ቢያናድዷችሁ የሆነ የምንመልሳቸውን ነገሮች ጥንቃቄ እያደረግን ቢሆን መልካም ነው። እዚህ ጋር አሁን አብርሽ ለልጁ ሲመልስለት የነበረው በጣም ምንም ደስ አይልም ማለት ነው። ያው prank መሆኑን ሲያውቅ ያው እንዴት እንደዛ አልኩኝ ብሎ ሊናደድ ይችላል። ነገር ግን ይሄ prank እንደሚሰሩ የታወቀ ነው። ራሱ ማሰብም ይችላል። ሲጀምር የቆሙበት መንገድ ዳርቻ ላይ መናፈሻ ቦታ ነው። ከጀርባ ካሜራ እንዳለ ያውቃል። Just አንዳንድ ጊዜ ምንድነው አውቆ የተኛን ብትቀሰቅሱት አይነሳም ይባላል አይደለ? አሁን እነሱ just ያውቃሉ ቪዲዮ እንደሚሰራ። ግን ያው ቪዲዮ ላይ መቅናት የሆነ እሷ የማስቀናት ሩታ የማስቀናት ቪዲዮ ስለምትሰራ አብርሽ ደግሞ እዚህ ጋ የመቅናት እንደ ቀና ሰው ሆኖ ነው እየሰራ ያለው። ያው የምር ቀንቶ አይደለም፣ እዚህ ጋር ያው ቪዲዮ ላይ እንትን ለማለት ነው ይሄ 100%። ምክንያቱም ካሜራ ከጀርባቸው እንዳለ ያውቃል። ቀረጻ እየተቀረጸ እንደሆነ ያውቃል። So ሩታ አብርሽን prank እንደምታደርገው ጠንቅቆ በደንብ ያውቃል። እና ልጁን ራሱ ያው የተናገረው እያወቀ ነው እንጂ ሳያቅ ምናምን አይደለም። ሊመታው የሚያስበው የሆነ ትንሽ ነካ ይሆናል አይደለ እንጂ እንደዛ የምር ተናዶ ቢሆን ቪዲዮ ላይ ራሱ ያስታውቃል። ግን respect ለሰዎች መስጠት መልካም ነው። ማንኛውም ሰው ሊያናድዳችሁ ቢችል የምንናገራቸውን ቃላቶች አስበን ብንናገር መልካም ነው። ነገር ግን አንድ ሰው ሲናደድ የሚያወራቸውን ቃላቶች አያውቅም። ሁላችንም አሁን ማንም ሰው ቢሆን የሆነ አንድ ሰው በጣም አናዶት መልስ የሚሰጠው ግን በጣም ያልጠበቀውን የዛን ሰዓት መልስ ሊመልስ ይችላል። ግን ከዛ በኋላ ምን ነው ባላልኩኝ ትላላችሁ። ማለት ስትናደዱ የምታደርጉትን አታውቁምና ማለት ነው። ግን እዚህ ጋር አሁን አብርሽ ቪዲዮ እየተሰራ እንደሆነ 100% ያውቃል በደንብ። ያሉበት ቦታ የሆነ ካሜራ ተደብቆ ነው እንዳትሉ፣ ያሉበት ቦታ መንገድ ላይ ናቸው። ካሜራ የፈለገ ሊደብቁበት የማይችል ቦታ ላይ ነው ያሉት ማለት ነው። ስለዚህ አብርሽ፣ ሩታ እንዲሁም ይሄ አብሯቸው የሚሰራው ልጅ በደንብ ያውቃሉ። ተነጋግረው የሰሩት ቪዲዮ ነው ማለት ነው። አንደኛ ሳቅ ሩታ ስትሰራ serious ስትሆንና ብዙ ጊዜ ካሁን በፊት serious የሆነ ቪዲዮ ሰርተዋል። የምር prank ኦች ምናምን ማለት ነው። እና የአሁኑ ግን በጣም እየቀለደች እንደሆነ በደንብ ያስታውቃል። ማለት እየተዋወቁ እንደሆነ ማለት ነው። አንዳንዴ ስትዋሹ እንዴት ነው የሚያስታውቅ ፊታችሁ ላይ ያለ አይደለም። እና እሱ አሁን እንደዚህ የውሸት ራሳቸው ተነጋግረው እንደሆነ ከካሜራ ጀርባ ካወሩ በኋላ ከዛ ቀረጻው ላይ ያው ማስመሰል ስላለባት እንደዛ እንደሆነ ሶስቱም ያውቃሉ። አሰራራቸው በደንብ ነው የሚያስታውቀው ማለት ነው። እና ያው ይመቻቸው፣ ደስ ይላሉ። ያው እንዳላወቀ ሆኖ የሰሩት ቪዲዮ ማለት ነው። እያወቁ እንዳላወቁ ሆኖ ማለት ነው። እና ምርጥዬ ቆይታ ነበረ። ያው ብዙ ተመልካች አብርሽ እንዳላወቀና የቀና እንደመሰላቸው ነው ያወቁት commentator ኦች በአጠቃላይ፣ ተመልካቾች በአጠቃላይ። አብርሽ ቀና፣ ለመጀመሪያ ጊዜ አብርሽ ሲቀና በሩታ ድርድር የለም። ማንኛውም ሰው እኮ በሚወደው ሰው ምንም አይነት ድርድር የለም። በምትወዱት በሀገር፣ በእምነት፣ በቤተሰብ፣ በእናት በአባት፣ በተለይ በእናት በአባት የሆነ የማትደራደሩበት ነገር ነው ማለት ነው። አሁን አንድ ሰው ስለ እናታችሁ የሆነ ነገር ቢል በጣም ነው የምትናደዱት። በጣም ራሳችሁን። አንድ ሰው ግን የሆነ ነገር ቢላችሁ የሆነ የሚያናድድ ነገር ወይ ቃላቶች ስድብ ሊሆን ይችላል። የሆነ ነገር ቢላችሁ ያን ያህል አይደለም። ግን እናታችሁ አባታችሁ የሆነ ነገር ሲባሉ ትንሽ ነገር ራሱ በጣም ነው የምትናደዱት። ይሄ የማንኛውም ሰው እንትን ነውና እናት አባት ሲነኩ እንኳን የእናንተ የራሳችሁ እናት አባት የሌሎች አባቶች ሲነኩ በጣም ነው ሰዎች የሚናደዱት፣ ማንኛውም ሰው ማለት ነው። እና አብርሽ በሩታ ቀልድ የለም የምትሉት ያው እውነት ነው። በማንኛውም ሰው በምትወዱት ሰው ሰው ሲመጣባችሁ ቀልድ የለም ማንኛውም ሰው ማለት ነው። እና አብርሽ ያው ሩታን በጣም ነው የሚወዳት፣ በጣም የሚያፈቅራት፣ እሷም እንደዛው ደስ የሚሉ ጓደኛሞች ናቸው። እግዚአብሔር አምላክ እድሜና ጤና ይስጣቸው። በጣም ደስ ይላሉ። ይህ ቪዲዮ ደግሞ ፈታ ነው የሚያደርገው። ያው ግን አውቀው እንደሰሩት ይሄ በደንብ ነው የሚያስታውቀው ማለት ነው። ሩታና አብርሽ ያው አብርሽ ከካሜራ ጀርባ ሆኖ እየጠበቅነው ነው መጣ ጠራ ነው ምናምን አለች። ይሄም ልጁም እሱ ያውቀዋል። ከዛ በኋላ ወደ ቪዲዮዋቸው ጀመሩ ማለት ነው። ሰዎችን በቀላሉ ትሸውዳላችሁ ማለት ነው። መጀመሪያ ከካሜራ ጀርባ ተነጋግራችሁ እንዴት መስራት እንዳለባችሁ ምናምን ምናምን ካወራችሁ በኋላ ከዛ በኋላ ካሜራው ከተከፈተ በኋላ ያው እንዳላወቀ ሩታ አብርሽን ለማናደድ የሚያስብል ቃላቶችን እያወራች ታወራለች። እሱ ደግሞ የተናደደ መስሎ ያወራል። ይሄ እንግዳ የተባለው ልጅ ደግሞ እንትን ነው ያለው፣ ምንም የሚያወራው ብዙ የለም። ምክንያቱም አዲስ ስለሆነ ተነጋግረውም ስለሆነ እሱ በደንብ አልቻለበትም ማለት ነው። ግን የአብርሽ የሩታ ሁሉም ተነጋግረው እንደሆነ ቪዲዮ በጣም ነው የሚያስታውቀው። ካሜራ በኋላ ከመጀመሪያ በደንብ አጥንተው የጀመሩት እንትን ነው። ለማንኛውም ይመቻቸው። አሪፍ ሰውን ዘና የሚያደርግ የሚያስቅ ቪዲዮ እንደ ድራማ አድርገው ስለሰሩት አሪፍ ነው፣ ደስ ይላል። በድራማ መልኩ ማለት ነው። ግዴታ prank ሳያውቁ prank ማድረግ ብቻ አይደለም፣ እያወቁም ያው መብታቸው ነው፣ ይቻላል። ይመቻቸው።
ፈታ ዘና ያደርጋል ማለት ነው። ውድና የተከበራችሁ ሀሳብ አስተያየታችሁን comment ላይ ያስቀምጡ እንደተለመደው ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ሰላማችሁ ብዝት ይበል። ቻው ቻው።